ድርጅት ሙሉ ወጫቸውን ሸፍኖ አስተምሮ ካስመረቃቸው ወላጅ አልባና ችግረኛ ከነበሩ ተማሪዎቹ መካከል የዋንጫ ተሸላሚዋ ተአምር ጤናው አንዷ ነች። ተአምር ከአማራ ክልል ከወሎ የመጣች ተማሪ ስትሆን እናቷን ፍለጋ በለጋነት እድሜዋ በ11 ዓመቷ ወደማታውቃት አዲስ አበባ በድንገት መምጣቷን ትናገራለች። ተአምር በበርካታ ውጣ ውረዶች ውስጥ ብታልፍም በአንድ አጋጣሚ በችግር ጊዜ ውስጥ በተዋወቀቻት ጓደኛዋ አማካኝነት ወደ ተስፋ ድርጅት ቴክኒክና ሙያ ማሰልጠኛ ተቋም መግባቷን ትናገራለች።
ከባባድ ጊዜዎች ነበሩ። እግዚአብሔር እየጠበቀኝ ብዙ ነገሮችን ነው ያለፍኩት እና ብቻዬን ነበር የምኖረው። እንደጠበቅኩትም እናቴን ማግኘት አልቻልኩም። እዚህ የመጣሁት እንደ አጋጣሚ ነው። የጓደኛዬ ቤት እዛ እነሱ ናቸው ይሄን እድል ያመቻቹልኝ። ከዛ ወደዚህ መጥቼ እንደዚህ በእርግጥ እሆናለሁ ባልልም አላሰብኩትም። እንደዚህ የሚመቻችልኝ ነገር አገኛለሁ ብዬ አላሰብኩም። እንደ አጋጣሚ መጣሁኝ። ከዛ እነሱ ናቸው እዚህ ውስጥ አስገብተውኝ እንድማር ድጋፍ የሰጡኝ የጓደኛዬ እናት ናቸው። በዚህ አጋጣሚ አመሰግናቸዋለሁ እነሱንም።
ሌላኛው ተመራቂ ወልደ አብ ታደሰ ሲሆን በልጅነቱ ወላጆቹን በሞት በማጣቱ ምክንያት ለችግር ቢዳረግም ከልጅነቱ ጀምሮ ወደ ተቋሙ በመግባቱ ምክንያት መልካም አጋጣሚዎች እንደተመቻቹለት ይናገራል።
እኔ በልጅነት ነው እዚህ የገባሁት። ከ KG ጀምሮ ነው እዚህ የተማርኩት። የገባሁትም ያው ወላጅ አልባ ሆኜ ነው እና በዚህ ድርጅት ገብቼ ተምሬያለሁ እስከ 10ኛ ክፍል፣ እናም ተመርቄያለሁ። በጣም ይሄ ድርጅት በጣም በጣም በቃ እንጃ ከመግለጽ በላይ ነው። እንደ ቤተሰብ ከቤተሰብም በላይ ነው የሚሆንብኝና በጣም ይለያል ይሄ ድርጅት።
ተስፋ ድርጅት ቴክኒክና ሙያ ማሰልጠኛ ተቋም በችግር ውስጥ የሚገኙና እርዳታን የሚሹ በተለያዩ የትምህርት ዘርፍ ያሰለጠናቸውን ተማሪዎች አስመርቋል። የሁሉንም ተመራቂዎች ሙሉ ወጪ ተቋሙ መሸፈኑ የተገለጸ ሲሆን ተመራቂ ተማሪዎቹ ከስደት ተመላሾች፣ ወላጅ አልባና በችግር ውስጥ የነበሩ ሲሆን ተቋሙ አስተምሮ ለዚህ ስኬት ያበቃቸውም ናቸው።
የድሃ አደጎችን የችግረኞች መጠለያ እንዲሆን ተደርጎ የተቋቋመ ድርጅት ነው ተስፋ ድርጅት። በእኛ አስተሳሰብ የ6 ወር ስልጠና የሀገራችን መሰረታዊ ችግሮችን መሰረት አድርጎ የተዘጋጀ ስለሆነ ኢንዱስትሪ ውስጥ ሲገቡ መሰረታዊ ነገር ይሰሩበታል ተብሎ የተዘጋጀ ስልጠና ነው። ስለዚህ የምትቀጠሩበት መስሪያ ቤት፣ የምትሄዱበት መስሪያ ቤት የተሻለ ክህሎት የምታገኙበት፣ ለበለጠ ደግሞ ራሳችሁን የምታዘጋጁበት ነው ብለን እንገምታለን።
ተመራቂዎቹ በተመረቁበት የሙያ መስክ በመሰማራት የወጣትነት የስኬት ጊዜያቸውን ለሀገራቸው በትጋት በመስራትና በፍጹም ቅንነትና ታማኝነት እንዲያገለግሉም ዋና ስራ አስፈጻሚው መልእክት አስተላልፈዋል።
በምትሰማሩበት ቦታ በዚህ ማትረፍ ብቻ ሳይሆን ለሌሎችም የምትተርፉ እንድትሆኑ ይጠበቃል። እውቀትን share የምታደርጉ፣ የምታካፍሉ፣ ያገኛችኋትን ትልቋን ነገር የምታካፍሉ እንድትሆኑ ይጠበቃል። እኔ ምን አለኝ፣ እኔ ባዶ ነኝ የሚባል ነገር አይሰራም። ስለዚህ አብራችሁ ሌሎች ሰዎች ጋር እንድትሰሩ ይፈለጋል ማለት ነው።